ማስተካከል ማርያምን እመቤቴን ሄዳለሁ።
ልቀቀው። ገብርኤልን ልቀቀው።
ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው። ሰውነቴ እያንቀጠቀጠኝ ነው ቡርኬ።
ወይኔ ኤፍሬም ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንዴ ቡርኬ?
ኤፍሬም በማርያም አታልቅስ አንተ። ስማ ኤፍሬም፣ ኧረ በእመቤቴ በማርያም እኔ እመለሳለሁ። ማርያምን
ተረጋጊ ሙሺ ተረጋጊ። ይኸው እኛንም ደብቆን ነበር የሚሄደው።
ኤፍሬም ለምንድን ነው ነገር የምታጋግለው? እንካ ለምንድን ነው ነገር
አያገባኝም። አያገባኝም ቡርኬ አያገባኝም
ማለት ነው። ማለት ምን ተፈጥሮ ነው የምትሄደው አንተ?
ፍቃደኛ ነው። ጤነኛ አይደለም።
አለን ብሩክ ምን እንደተፈጠረ ለምን አንነግረንም?
ሁላችሁም በቃ የራሳችሁን mood ነው የምታራምዱት። በቃ ስማኝ ሀሰን፣ በቃ ተወይ ልሞክር በቃ።
እኔ አልሰማህም።
ምንድን ነው የተፈጠረው?
እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ነው ያለው። ፈጣሪ ይመስገን። ዛሬ መጣሁትኝ ከባድ ውሳኔ ወስኜ ነው። ቤተሰብ ማለት ያለሁት ቦሌ ኤርፖርት ነው እና ልሄድ ነው። ልመለስም ላልመለስም እችላለሁ። ስንት ቀን እንደምቆይ ስንት ጊዜ እንደምቆይ የማውቀው ነገር የለም ግን እና ራሴንም ማግኘት እፈልጋለሁ። አንዳንድ ነገሮች ማስተካከል እፈልጋለሁኝ እና ሁሉንም ትቼ ልሄድ ነው እዚህ። ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር፣ በጣም ብዙ ጭንቀቶች አሉ ምናምን እና እነዛን ነገሮች እኔ አለ አይደለ መተው እፈልጋለሁ፣ መራቅ እፈልጋለሁኝ። ማልፈለግበት ቦታ መቆየት አልፈልግም። በጣም እንደሚደብር እንደሚከፋ አውቃለሁ። ፈልጌው አይደለም ግን ግዴታ ነው። ያው ለእኔ ማን ያስብልኝ ቤተሰብ እና እኔ ለራሴ ራሴ ነኝ ያለሁት እና በቃ ይህንን ቪዲዮ ልሰራው ፈልጌ አልነበረ ለማንም ሳልናገር።
ሰላም ሰላም፣ ውድና የተከበራችሁ የስሜት ቻናል ቤተሰብ ተከታታዮች በሙሉ እንዴት ናችሁ? እንግዲህ ዛሬ ደግሞ ተመልሰን መጥተናል ማለት ነው። እንግዲህ ሰሞኑን አነጋጋሪ የሆነው የብሩኬና የሀይሚ፣ ያው ሁልጊዜ ታውቃላችሁ ቡታጅራ ልጆች ጎበዞች ናቸው እና ያው አሁንም እነዛው ጋር ነው፣ ሁልጊዜ አነጋጋሪ ናቸው ቡታጅራ ልጆች ማለት ነው። እንግዲህስ ምንድን ነው ብሩኬ ሀገር ወጥቷል ማለት ነው። ብሩኬ ሀይሚን ጥሎ ሄደ ማለት ነው እና ብሩኬ ለምን ሄደ፣ እንዴት ሄደ የሚለውን እንግዲህ ደግሞ እናያለን ማለት ነው። እንግዲህ እንዳየነው ትናንት ማለት ነው ያው ብሩኬ ሲሄድ ጓደኞቹ ነበሩ፣ እነ ኤፍሬም ነበሩ፣ እንዲሁም ደግሞ ሌሎቹ ብዙ ጓደኞች አሉት እና ሰብሰብ ብለው አትሄድ ብዙ ለምነውት እያለቀሱ እንኳን በጣም በሚያሳዝን እና በሚገርም ሁኔታ ሲለምኑት ነበረ ማለት ነው። ነገር ግን ብሩኬ በጭራሽ አይሆንም፣ እስኪ ትንሽ እረፍት ያስፈልገኛል፣ ለብቻዬ ልሁን፣ እስኪ ራሴ ላዳምጥ እስኪ ብሎ ሂዷል ማለት ነው። እንግዲህ ወንድማችን መልካም ጉዞ እንመኛለን ማለት ነው። ምክንያቱም እንግዲህ ሀይሚ እንደሚደብራት እናውቃለን። ነገር ግን ምንም ማድረግ አንችልም ማለት ነው። የሄደን ሰው መልካም ጉዞ በሰላም ግባ ነው እንጂ በማለቃቀስ በምናምን አይደለምና ሀይሚም ያው ከፍቷታል፣ ደብሯታል ማለት ነው። ያው እንግዲህ አንዳንድ ጊዜ በነገራችን ላይ ሰው ሲፈቃቀር ሰው ሲዋደድ ማለት ነው ብዙ አለመግባባቶች አሉ። አንዳንድ ጊዜ አለመግባባቶች አሉና ያኔ ያየነው ያለ ነው ከብሩኬና ሀይሚ ጉዳይ ላይ እንደዛ ነው። ይዋደዳሉ፣ በሁሉ ነገር ማች ያደርጋሉ። ነገር ግን እኔ እንጃ I think እንትናቸው በዛ መሰለኝ፣ ምንድን ነው የሚባለው፣ በዙሪያቸው ሰው በዛባቸው ፈላጊያቸው ነው የሚባለው። እንግዲህ ብዙ ብሩኬ ያው እንደምታውቁት በጣም ቆንጆዬ ልጅ ነው። ሀይሚም እንደዛው ነች። ነገር ግን ሀይሚም ብዙ የሚያፈቅሩት ሴቶች እንዳሉ እንዲሁም ደግሞ ሀይሚ ያሉና እሱ ነገር ይመስለኛል አላግባባቸው አላስማማቸው ያለው ማለት ነው። እንግዲህ ብሩኬ ሲሄድ በጣም እሱም እያዘነ ነው። መሄዱን አልወደደውም። ነገር ግን ያው ራሱን ለማረጋጋት እና ራሱን እንትን ለማለት ብቻውን ሆኖ ራሱን ለማዳመጥ የግድ መሄድ ስላለበት ነው እንጂ ከጓደኞቹ መለየቱን አይወደውም። የእውነት በቃ ማነው ኤፍሬም በቃ ስቅስቅ ብሎ ያለቀሰ አትሄድም አይሆንም እያለው ሲለምነው አይተናል። እና ምን አይነት የጓደኝነትንም ጥልቅ አይተናል ማለት ነው። እንግዲህ ወንድ ልጅ እንደ ሴት ልጅ ሲያለቅስ እኔ እንጃ በዛ አይነት አይቼ አላውቅም ማለት ነው። ወንድ ልጅ ለወንዶች ብዙ ጊዜ ደስታቸውንም ሀዘናቸውንም ያዝ ነው የሚያደርጉት እና በቃ ኤፍሬም ግን አልቻለም። እኔ ይገርሙኛል። ፍቅራቸው፣ መዋደዳቸው፣ መተሳሰባቸው፣ መረዳዳታቸው በጣም ጎበዞች ናቸው። እና እንግዲህ ወንድማችንም ካሰበው እና ካለመው እንዲሁም ደግሞ የልቡ መሻት ተሳክቶለት ልቡ ተረጋግቶ በሰላም ተሎ እንዲመለስ ጸሎታችንና ምኞታችን ነው ማለት ነው። እንዲሁም ደግሞ ያው ሀይሚን ታውቃላችሁ፣ እሱ ሲሄድ ይደብራታል። እንግዲህ እሱ አታውቅም። እሱ ሄደ ስትባል ምን ልታደርግ እንደምትችል መገመት ቀላል ነው። በጣም ትጎዳለች፣ በጣም ታዝናለች። እና እህታችንም እንዳትጎዳ ብዙ እንዳታዝን ያው ተሎ የሚያወሩትንና ተሎ የሚመለስበትን ነገር ቅርብ አድርጌ እላለሁኝ። እና እንግዲህ እንደዛ ነው ማለት ነው። አንዳንድ ጊዜ እየተዋደዳችሁ ነገር ግን አንድ ላይ የማያደርጋችሁ ነገር እሺ የማያደርጋችሁ ነገር ይገርማችኋል። እንደሱ አይነት ነገር ስታይ አይገርማችሁም? ማለት በቃ ስታያቸው ይዋደዳሉ፣ ይፋቀራሉ፣ ግን አንድ ላይ ለምን አልሆኑም አለቅም። ብዙ ደግሞ ሀይሚ ነች እሷ ነች እንደዚህ ያደረገችው እንዲሄድ፣ እሷ ነች እንደዚህ ገፋፍታ፣ እሷ እሺ ብትለው ኑሮ እሷም እንደዚህ ብትለው ኑሮ የምትሉ ሰዎች አሉ። እና ሀይሚስ ምን ታድርገው ማለት ምን ታድርግ ይችል ልጅ? ሀይሚም እኮ ይሄ ይፈጠራል ብላ አስባ አይደለም። ደግሞ ምንም ያደረገችው አንድ ሰው እንትን ማለት አለበት፣ ፍላጎቱንና የሚወደውን ነገር ልናከብርለት ይገባል እንጂ እንዲሁ ዝም ብላችሁ ከመሬት ተነስታችሁ ሀይሚ ነች ሀይሚ ነች ሀይሚ ነች ሀይሚ በዚህ ወጥቶ በዚህ ገብቶ የምትሏት ሰዎች እኔ ትገርሙኝ ያላችሁ። እኔ ይሄ ነው ይሄ ነው ማለት አልፈልግም፣ ግን ከሷም ጋር ያን ያክል ስህተት አላየሁበትም። መሆን ያለበትም ብቻ ነው ያደረገችው እና እሱ ነገር ስለገረመኝ ነው ማለት ነው። እንግዲህ ቤተሰቦች ወሬ ስተነትን አዲስ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። Like share አትርሱ። እስኪ አይከፈልበትም guys፣ አበረታቱኝ like share እያደረጋችሁ እንዲሁም ደግሞ ሀሳባችሁን በ comment እንደዚህ ታደርጊ እንደዚህ የምትሉት ነገር ካለ የደበራችሁ በዚህ ቀጥ የምትሉት ነገርም ካለ ደግሞ በ comment ብትጽፉልኝ ደስ ይለኛል ማለት ነው ውዶችዬ። እኔ እንግዲህ ያው ደስ ብሎኛል ማለት ነው። በዚህ መልኩ ወደ እናንተ ስለመጣሁላችሁ፣ ምክንያቱም net በጣም እያስቸገረኝ ነው ቤተሰቦቼ። ልክ ዛሬ እንደዚህ ከሰራሁኝ መቼ እንደሚደርሳችሁ አላቅም። ጭናለሁኝ ሲዞር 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 ነው የሚውለው። ያው እንደምታውቁት ኢትዮጵያ ነው ያለሁትኝ እና በጣም ከባድ ነው የኢትዮ net አስቸጋሪ በሚል አይገልጽም። በጣም አስቸጋሪ ነው። ይገርማችኋል። እንዴት እንዴት እያደረጋችሁ ሌሎቻችሁ ኢትዮ ያላችሁ ሰዎች እንደምትጠቀሙ አላውቅም። እኔ ግን በጣም አስቸገረኝና እንደዚህ ሁኜ እየሰራሁኝ አበረታቱኝ፣ አግዙኝ ማለት እወዳለሁኝ። በእውነት ነው የምላቸው። በቃ ሲዞር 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 ነው የሚውለው 8 ሰዓት በ8 ሰዓት እንዲሁም ደግሞ ከዛ በላይ ነው የሚልክልኝ። ለምንድን አላውቅም። ሁሉን ነገር በጣም እንደቃ net እዚህ ሀገር በጣም ከባድ ነው። እዛ ጋር በ10 ደቂቃ የምንጨርሰውን ስራ እዚህ ጋር ግን ከምላችሁ በላይ ነው። አበረታቱኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye።